بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على نبينا محمد وعلى آله وصحبه أجمعين. مخارج الحروف ነው የምንማረው በዛሬው ደርሳችን ማለት ነው። መኻሪጅ አልሑሩፍ ብሎ ማለት የፊደላቶች መውጫ ቦታ ማለት ነው። እንግዲህ መኽረጅ የሚለው በቋንቋም ሆነ በእስጥላህ የራሱ የሆነ ታሪፋቶች ይኖሩታል ማለት ነው። አልመኽረጁ ሉገተን፣ መኽረጅ የሚባለው በቋንቋ ደረጃ ሁወ መውዲዑ ልኹሩጅ የመውጫ ቦታ ማለት ነው። ወልመኽረጁ እስጢላሐን፣ በእስጢላህ ደረጃ ደግሞ መኽረጅ የሚባለው ነገር ሁወ መሐሉ ኹሩጅ ልሐርፊ የፊደል መውጫ ቦታ ማለት ነው። አለዚ ያ ነው ደግሞ የንቀጢዑ ዒንደሁ ሰውቱ ድምፁ እሱ ቦታ ላይ የሚያልቅ የሆነው ማለት ነው። ፈዩመየዙ ቢሂ አን ገይሪሂ አንዱ ፊደል ከአንዱ ፊደል የሚለይበት የሆነ ማለት ነው። ቃሉን ተናግረን ጭርስ ስናደርግ ፊደሏን አሁን ለምሳሌ ባ ከሆነ ባ አብ ብለን ባ በስኩን አድርገን ስናነብ የምናቆምበት ቦታ ትክክለኛው የባ መኽረጅ የሚሆነው ይሃ ነው ማለት ነው። ወልመኽረጁ አልሙሐቀቅ እና መኽረጀል ሙቀደር በመባል ደግሞ ለሁለት ይከፈላል። ሙሐቀቅ የሚባሉት ያው ትክክለኛ የመውጫ ቦታ ያላቸው ማለት ነው። የሆነን ነገር ስናቆም ትክክለኛ ልናቆምበት የምንችለው ነገር ያላቸው መኽረጆች መኽረጀን ሙሐቀቅ ይባላሉ። ይሄ ጥቅሉ የሑሩፈል ሂጃዎች እንደማለት ነው። ነገር ግን ከነሱ ውስጥ ደግሞ መኽረጀን ሙቀደር ያላቸው አሉ። እነሱም ደግሞ አሕሩፈል ዒላ በመባል የሚታወቁት ዋይ የሚሉት ፊደላቶች ወይም ደግሞ አሊፍ፣ ዋው፣ ያ ማለት ነው። እነዚህ ፊደላቶች የእነሱ መኽረጃቸው ሙቀደር ነው። ለምን ቢባል ጀውፍ ስለሆነ፣ ጀውፍ ብሎ ማለት ክፍቱ ቦታ፣ ባዶ ቦታ ማለት ነው። ከጎሮሮ አንስቶ እስከ አፋችን ድረስ ያለው ይሄ ክፍቱ ቦታ እዛ ላይ ነው የሚወጡት። እዚህ ቦታ ላይ ነው ብሎ ሊገደብ የሚችል አይደለም። ይሄ መኽረጀን ሙቀደር በመባል ይታወቃል ማለት ነው። እንግዲህ ከይፍየቱ ተዓሩፍ አለል መኽረጅ የሚባል ደግሞ ነገር አለ። መኽረጅን እንዴት አድርገን ነው የምናውቀው በሚለው ነገር ላይ ስንመለከት አንድን ፊደል መኽረጁን ማወቅ ከፈለግን መውጫ ቦታውን፣ አሁን ባን ለምሳሌ መውጫ ቦታውን ማወቅ ከፈለግን ምን እናደርገዋለን? እሱን ስኩን እናደርገውና ከሱ በፊት ሐምዘተል ወስል ጨምረን ማንበብ ብቻ ነው። በቀላሉ በዚህ መንገድ ልናውቀው እንችላለን። ወይም ደግሞ ሸዳ ብናደርገውም ሊለየንና ግልጽ ሊሆንልን ይችላል ማለት ነው። ትክክለኛ ቦታ ላይ አውጥተነዋል አላወጣነውም የሚለውን በዚህ መንገድ መለየት እንችላለን ማለት ነው። አሁን እነዚህ መኽረጀን ሙሐቀቅ ያላቸው ከሆነ ነው ትክክለኛ ቦታቸው የሚታወቀው ማለት ነው። መኽረጀን ሙቀደር ያላቸው እና ዋው፣ አሊፍ እና ያ ግን ያው በተቅዲር ነው እንጂ እዚህ ቦታ ነው ብለን ልንገምተው አንችልም። ይሄ ባዶ ክፍቱ ቦታ ላይ ስለሚወጡ ማለት ነው እነሱ። አሁን እንግዲህ መኻሪጅ አልሑሩፍ ላይ በምንማር ሰዓት ወሳኝ የሆኑ ትምህርቶች አሉ። እነሱም የአፋችን ክፍሎችን፣ ጥርሶቻችንን ምን ምን እንደሚባሉ እያንዳንዱን ነገር ከፊደል መውጫ ጋር ግንኙነት ወይንም አላቃ ያላቸውን ነገራቶች በሙሉ መማርና ማወቅ ይገባናል ማለት ነው። መጀመሪያ ላይ እዚህ ጋር እንደሚያሳየው አልኸይሹም ይላል። ኸይሹም ብሎ ማለት ኮሽኮሾ ማለት ነው። ይሄ የአፍንጫ ዘንድ ያለው አጥንት ማለት ነው። እዚህ አፍንጫችን አካባቢ ላይ ያለው ይሄ ያ ኮሽኮሾ ይባላል። ከዛ ጋር ጉና የሚባል የፊደል ባህሪ ይወጣል። አንዳንድ ዑለማዎች እሱን ሐተን መኽረጃ አይደለም ሲፈት ነው እንጂ ያሉ አሉ። ላኪን ዐለል ቀውል ራጂህ ከማ ዘከረሁ አልኢማም ኢብን አልጀዘሪ ሁወ መኽረጅ፣ እሱ መኽረጅ ነው ማለት ነው። ተክሚላም ቢሆን መኽረጅ ነው። ለምን ቢባል ፊደሉ ያለሱ ሙሉ ሊሆን ስለማይችል ማለት ነው። ኑንና ሚም ጉና የሚባል ባህሪ ስላላቸው የዛ ባህሪያቸው መውጫው የት ነው? ኸይሹም ማለት ነው። ኸይሹም ጋር ነው የሚወጡት። አልሐነኩል አዕላ የሚባል ደግሞ አለ። አልሐነኩል አዕላ ማለት ደግሞ እዚህ ጋር ስዕሉ ጋር እንደሚያሳየው የላኛው ይሄ ምን ይባላል? መንጋጋ። ይሄ የላኛው ድዳችን ማለት ነው። የላኛው ድዱ እሱ ሐነክ ይባላል ማለት ነው። ከላይ በኩል ያለው ይሄ ሐነክ በመባል ይጠራል ማለት ነው። አልጀውፍ ብሎ ማለት እዚህ ጋር በሁለት መስመሮች ያመላክተዋል። ከጎሮሯችን አንስቶ እስከ አፋችን ድረስ ያለው ክፍቱ ቦታ ጀውፍ በመባል ይታወቃል።
ሌላኛው ደግሞ አልሐልቅ ነው። ሐልቅ ማለት ጉሮሮ ማለት ነው። ሐልቅ ማለት ጉሮሮ ማለት ነው። ከዛ አሸፈታን፣ ሸፈታን ማለት ደግሞ ሁለቱ ከንፈሮች። እነዚህ እንግዲህ ዋና ዋና መውጫ ቦታዎችን ነው እየገለጸልን ያለው ማለት ነው። አልአስናን ማለት ደግሞ ጥርሶች ማለት ነው። ጥርሶችም አህሩፍ ላይ ያላቸው የራሳቸው ተጽዕኖ ስላለ ማለት ነው። አሊሳን ማለት ደግሞ ምላስ ማለት ነው። ምላስ ማለት ነው። እነዚህ ነገራቶች ወሳኝ ለመኽረጅ ላይ መታወቅ ካሉባቸው ነገራቶች ውስጥ ይቆጠራሉ ማለት ነው። እዚህ ጋር ደግሞ ምላሳችንን ለሶስት ከፋፍሎ ያሳየናል። ምላስ ለሶስት ይከፈላል ብሎ ማለት ነው። የመጀመሪያው አቅሰ ሊሳን ነው፣ ሩቁ የምላሳችን ክፍል ማለት ነው። እዛ ጋር የሚወጡ ፊደላቶች አሉ። ወሰጠ ሊሳን የሚባል ደግሞ አለ፣ መካከለኛው የምላሳችን ክፍል ማለት ነው። ጄሽ የሚለው ፊደል ቃላቶች የሚወጡበት ማለት ነው። ጂም ያ ሺን እነዚህ ፊደላቶች የሚወጡት መካከለኛው የምላሳችን ክፍል ላይ ነው። ሌላ ደግሞ ጠረፈ ሊሳን አለ፣ የምላሳችን ጫፍ ማለት ነው። በጣም ብዙ ፊደሎች የሚወጡት ከምላሳችን ጫፍ ነው አብዛኛው ማለት ነው። ስድስት ፊደላቶች ከጉሮሮ ይወጣሉ። እነዛ ደግሞ ጄሽ ያልነው ከመካከለኛው ምላስ፣ እንደዚሁ ደግሞ ከሩቅኛውና ከሐፈተ ሊሳን የሚወጡም ቢኖሩ አብዛኛው ግን የሚወጡት ከጠረፈ ሊሳን ነው ማለት ነው። አሁን እዚህ ጋር ደግሞ በከለሩ እንደሚያመላክተን የጥርሶችን ስም ዝርዝር ያስቀምጥልናል ማለት ነው። በአረንጓዴ color የተቀመጡት ከስር ያለውና ከላይ ያለው ሁለቱ ጥርሶቻችን ማለት ነው። ሁለቱ የፊት ለፊት ጥርሶቻችን ምን ይባላሉ? الثنايا ይባላሉ። ثنايا በመባል ይጠራሉ በአረበኛ የፊት ጥርስ ማለት ነው፣ በአማርኛ ትርጉማቸው ስናይ ማለት ነው። ከዛ በቀይ ምልክት ደግሞ የተደረገባቸው الرباعية ተብለው የሚጠሩት ምንድናቸው? እነሱ ከፊት ጥርስ ቀጥለው የሚገኙት የፊት ጥርሶች ናቸው። ሁለቱ ማለት ነው። ሁለቱን የፊት ጥርስ ብለን ጠራናቸው። ከነሱ ቀጥለው ያሉት እነዚህ ሁለቱ እንደዛው በተመሳሳይ የፊት ጥርስ የሚለው ጋር ይካተታሉ። ግን ዋናዎቹ የፊት ጥርሶች ምንና ምን ናቸው? ሁለቶቹ ብቻ ናቸው ማለት ነው። ከነሱ ቀጥለው ያሉትም የፊት ጥርስ በመባል ቢጠሩ ማለት ነው። ደማቅ ሰማያዊ color ደግሞ ያላቸው እነዚህኞቹ ምን ብሏቸዋል? እነሱን ደግሞ الأنياب በሚል ጠርቷቸዋል። الأنياب የሚባሉት ቀንጣጤ ማለት ነው። ቀንጣጤ በአማርኛ ትርጉማቸው ቀንጣጤ። እንግዲህ እነዚህ ሁሉ ከመኽረጅ ጋር علاقة ያላቸው ወይንም ግንኙነት ያላቸው ነገራቶች ስለሆኑ ነው እዚህ ጋር የሚጠቅሳቸው ማለት ነው። الأنياب ይባላሉ እነዚህ። ከዛ الضواحك፣ الضواحك የሚባሉት ደግሞ ከቀንጣጤ ቀጥለው የሚገኘው የመንጋጋ ጥርስ ነው። ከቀንጣጤያችን ቀጥሎ የሚገኘው የመጀመሪያው የመንጋጋችን ጥርስ ምን ይባላል? ضواحك በመባል ይጠራል ማለት ነው። ቀጣይ ደግሞ الطواحين ነው የሚባሉት። الطواحين ማለት የመካከለኛው የመንጋጋችን ክፍል ማለት ነው። መካከለኛው የመንጋጋችን ክፍል ምን ይባላል? طواحين በመባል ይጠራል ማለት ነው። የመጨረሻዎቹ ደግሞ የሩቆቹ ይሄ በጥቁር color ያስቀመጠው ማለት ነው። በጥቁር color ያስቀመጠው ምን ይባላሉ? እነሱ ደግሞ النواجذ በመባል ይጠራሉ። መጨረሻ ላይ የሚገኘው የመንጋጋ ጥርስ ማለት ነው። እንግዲህን ከመኽረጅ ጋር علاقة ያላቸው ዋና ዋና ነጥቦች እነዚህ ናቸው ማለት ነው። እነዚህን ነገራቶች ልናውቃቸው ይገባል ማለት ነው። أصلي የሆኑ መሰረታዊ የሆኑ መውጫ ቦታዎች ምን ምን ናቸው ብለናል? አንደኛ ሊሳን ነው። ሁለተኛ ሐልቅ ነው። ሶስተኛ ደግሞ ሸፋ ነው። ከዛ ደግሞ ኸይሹም፣ ሊሳን እነዚህ ነገራቶች ናቸው ማለት ነው። ዋና ዋናዎቹ እነዚህ ናቸው። ሁሉም የራሱ ክፍል ክፍል ቢኖረውም ማለት ነው። አሁን ለምሳሌ ሐልቅ ስንል ጉሮሮን ለሶስት ከፍለን እንመለከተዋለን። ሩቁ የጉሮሮ ክፍልና ቅርቡ የጉሮሮ ክፍል፣ መካከለኛ የጉሮሮ ክፍል ብለን እንገልጻለን። ምላስም ላይ እንደዛው أقصى اللسان፣ وسط اللسان እና ደግሞ طرف اللسان በማለት እንከፋፍላቸዋለን። እነዚህን ማለት ነው። ሸፋህ ነው የማይከፋፈለው። ያው ከንፈሮች እዛ ጋር የሚወጡት ባ ዋው ሚም የሚባሉ ፊደላቶች ናቸው። እነዚህ ዋና ዋና መሰረታዊ ሊታወቁ የሚገቡ ነገራቶች ናቸው ማለት ነው። ኸይሹም የሚባለው ደግሞ ኮሽኮሾ ማለት ነው። ስለዚህ እያንዳንዱን መኽረጅ ደግሞ በቀጣዩ ትምህርታችን ላይ የምንማር ይሆናል ማለት ነው። እነዚህን ትምህርቶች ግን ልንዘነጋቸው አይገባም ማለት ነው። አሰላሙ አለይኩም ወራህመቱላሂ።